ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ ኢትዮጵያችንን የተመለከተ ነው። ኢትዮጵያችን እንግዲህ በዚህ በህዳሴው ግድብ በጣም ከፍተኛ የሆነ መነጋገሪያ ሆናለች ዓለም ላይ። ለኢትዮጵያውያን ልዕልና ለአፍሪካም ጠቀሜታው ምንድን ነው የሚለውን እንዲሁም የኢትዮጵያውያንን የተከፈለው መስዋዕትነት ማለት ነው ሌሎችንም ጨምሮ በዚህ ዘገባ ላይ እናስደምጣችኋለን ማለት ነው። ግብፅም ተፈጸመ ብላ ተናግራለች። በጣም በርካታ የሆኑ የራሱ አክቲቪስቶች፣ ጋዜጠኞችም በዚህ ጉዳይ ላይ ከፍተኛ የሆነ ሽፋንን ሰጥተውታል ማለት ነው። በተለይ ደግሞ አልሲሲ መንግስት ላይ፣ አስተዳደሩ ላይ በጣም ከፍተኛ የሆነ ተቃውሞ እያስነሱ ያሉ አካላት አሉ። ተቃራኒው ጎን ደግሞ ኢትዮጵያውያን እጅግ በጣም ደስታቸው ሲገልጹ ነበረ በተለያዩ ማህበራዊ ሚዲያዎች ላይ። አሁን ካለንበት ነባራዊ ሁኔታ አንጻር ራሱ የድሮዋ ኢትዮጵያ ተመልሳለች። ምክንያቱም ሲነኩን አንድ ነን፣ እርስ በርሳችን ነው እንጂ እየተባላን ያለ ነው ብለው ስለዚህ እንቆቅልሽም የሚያወሩ በጣም በርካቶች ናቸው። እንዴት ነው እርስ በርስ መስማማት ያቃተን፣ የውጭ ጠላት ላይ አንድ እየሆንን እያሉ በርካቶች ይህን ጉዳይ እያነሱት ነው። በጣም ልብ የሚያሞቅ መረጃ ነው። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። ታላቁ የህዳሴ ግድብ በአፍሪካ ቀንድ ላይ የሚገኝ የኢትዮጵያ ልዕልና እንዲሁም የአፍሪካ አቅምና አንድነት ምልክት ነው። በአባይ ወይ ደግሞ በናይል ወንዝ ላይ የሚገነባው ይህ ግዙፍ ፕሮጀክት ከመጋቢት 24 2003 እንደ ፈረንጆቹ የዘመን ቀመር መሰረቱ ከተጣለበት ጊዜ ጀምሮ የኢትዮጵያ የልማት ራዕይ፣ የህዝብ ተባብሮ መልካም ስራና የአፍሪካን የራስ መተዳደሪያ አቅምን ያሳየ ነው። በ14 ዓመታት ውስጥም የግድቡ ግንባታ 97.6% ደርሷል። እናም በቀጣዮቹ 6 ወራት ደግሞ ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል። ይህ መረጃም ታዲያ የግድቡ ምርቃትና ዓለም አቀፍ ምላሾችን፣ የግብፅን አቋም፣ የኢትዮጵያውያንን መስዋዕትነትና ለአፍሪካና ለኢትዮጵያ ያለውን ጠቀሜታ በማጉላት ልንነግራችሁ ወደናል። ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ የውሃ ኃይል ማመንጫ ፕሮጀክት ሲሆን በአሁኑ ጊዜ 540 ሜጋዋት ኃይል በሁለት ተርባይኖች እያመነጨ ነው። ሙሉ በሙሉ ሲጠናቀቅም 5150 ሜጋዋት ኃይል ማመንጨት ይችላል። ይህም የኢትዮጵያን የኤሌክትሪክ ኃይል ፍላጎት በከፍተኛ ሁኔታ ያሟላል። እንዲሁም ለጎረቤት ሀገሮች ኤክስፖርት ያደርጋል። በአሁኑ ጊዜ ግድቡ 42 ቢሊዮን ሜትር ኪዩብ ውሃ ይዟል። እናም ሙሉ ለሙሉ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ ይይዛል። የሲቪል ስራው 98.9 እና አጠቃላይ ግንባታው 97.6 ተጠናቋል። ይህ ስኬት የኢትዮጵያውያንን ተግባብቶ መስራትና ቁርጠኝነትን ያሳየ ነው። በተለይ በግድቡ ምርቃት በኢትዮጵያውያን ዘንድ እጅግ በጣም ደስታን የፈጠረ ሆኗል። ጠቅላይ ሚኒስትር አብይ አህመድ ዶክተር እንደገለጹት ግድቡ የአፍሪካን ኩራት፣ ብርታትና መለወጥ እንችላለን የሚለውን መንፈስ ያነቃቃል። የምርቃቱ ስነስርዓት በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ቀንድ ደረጃም ትኩረትን ያገኘ ሆኗል። የህዳሴ ግድቡ ዓለም አቀፍ ደረጃ የተለያዩ ምላሾችንም አስነስቷል። በአፍሪካ ውስጥ ብዙ ሀገራት ግድቡን እንደ አፍሪካዊ ልማትና ተባብሮ መስራት ምልክት ተመልክተውታል። የአፍሪካ ህብረትና አንዳንድ አፍሪካዊ መሪዎች የኢትዮጵያን ጥረት በመደገፍ ግድቡ ለአህጉሩ የኃይል እጥረት መፍትሄ እንደሚሆን ገልጸዋል። ለምሳሌ ኬንያ፣ ደቡብ ሱዳንና ኡጋንዳ የኢትዮጵያን የኃይል ማመንጫ አቅም እንደ አንድ የክልል ውህደት መሳሪያ ይመለከቱታል። ምክንያቱም ኢትዮጵያ ከግድቡ የሚመነጨውን ኃይል ለእነዚህ ሀገራት ለመሸጥ እቅድ አላት። በተጨማሪም እንደ ቻይናና ሩሲያ ያሉ ዓለም አቀፍ ሀያላን ሀገራት የኢትዮጵያን ጥረት በደግነት ተመልክተውታል። ቻይና በተለይም በአፍሪካ ውስጥ የተመሰረተ ልማት ፕሮጀክትን በመደገፍ ትታወቃለች። ይህ የህዳሴ ግድብ እንደ አፍሪካዊ ተነሳሽነትና የኢኮኖሚ ልማት ምልክት ተመልክተውታል። ሩሲያ በቅርቡ በውጭ ምንዛሪ ዝርዝር ውስጥ የኢትዮጵያን ብርሃን በማካተት የኢትዮጵያን የኢኮኖሚና የፖለቲካ ተጽዕኖ እውቅና ሰጥታለች። ይሁን እንጂ አንዳንድ ምዕራባውያን ሀገራትና ዓለም አቀፍ ድርጅቶች በግድቡ ዙሪያ ያለውን ውዝግብ፣ በተለይ ከግብፅና ሱዳን ጋር ያለውን ውይይት በተመለከተ ገለልተኛ አቋም ይዘዋል። የተባበሩት መንግስታትና የዓለም ባንክ በሶስትዮሽ ድርድሮች ላይ እንደ መካከለኛ ሆነው ለመሳተፍ ሞክረዋል። ነገር ግን እስካሁን ተጨባጭ ስምምነት ላይ ለመድረስ አልተቻለም። ግብፅ ለህዳሴ ግድብ ከመጀመሪያው ጀምሮ ተቃውሞ ስታሰማ ቆይታለች። የግብፅ መንግስት የአባይን ውሃ ታሪካዊ ድርሻ እንደ ህልውና ጉዳይ በመቁጠር ግድቡ የውሃ ፍሰቷን እንደሚጎዳ ይሰጋል። የግብፅ የውጭ ጉዳይ ሚኒስተር ባድር አብደላህ በቅርቡ በምርቃት ስነ ስርዓቱ ላይም እንደሚሳተፉ በመግለጽ ግብዣውን ትርጉም የለሽና ምንም ፖለቲካዊ ወይም ህጋዊ አመክንዮ የለውም በማለት አስታውቀው ነበረም። በአል ሾሩክ ጋዜጣ ላይ ባደረጉት ቃለ ምልልስም ግብፅ የአባይን ውሃ እንደ ብሔራዊ ደህንነት ጉዳይ በመቁጠር ማንኛውንም የውሃ ፍሰት መቀነስ እንደማትፈልግ አስረግጠው ተናግረዋል። ግብፅ በተለይ በቅኝ ግዛት ዘመን የተረፈውን የውሃ ስምምነቶች ለምሳሌ የ1929 እና የ1959 ስምምነቶች እንዲከበሩ ትጠይቃለች።
እነዚህ ለግብፅና ሱዳን የአባይን ውሃ አብዛኛውን ይመድባሉ። ኢትዮጵያ ግን እነዚህ ስምምነቶች በቅኝ ግዛት የተፈረሙ በመሆናቸው ለእርሷ አለመገዛቷን ትናገራለች። በሶስትዮሽ ድርድሮች ኢትዮጵያ፣ ግብፅና ሱዳን ላይ ለአስርተ ዓመታት የተደረጉ ጥረቶች ያለ ተጨባጭ ስምምነት ተጠናቀዋል። ምክንያቱም ግብፅ የራሷን ጥቅም ብቻ ያማከለ አቋም ስለያዘች። የህዳሴ ግድብ ግንባታ የኢትዮጵያውያንን ቁርጠኝነት፣ ተግባብቶ መስራትና መስዋዕትነትን ያሳየ ሲባል በዓለም መድረክ ተሞካሽቷል። ግድቡ ሙሉ በሙሉ በኢትዮጵያውያን ፋይናንስና ምህንድስና የተገነባ ሲሆን ከ180 ቢሊዮን ብር በላይ ወጪ የተደረገበት ነው። ከ20 ቢሊዮን ብር በላይ የተሰበሰበው ከህዝቡ በጎ ፈቃደኝነትና በቦንድ ሽያጭ ነው። ይህም የሲቪል ማህበረሰቡን ንቁ ተሳትፎ ያመለክታል። በተጨማሪም ግድቡ በተለያዩ ፈተናዎች ውስጥ አልፏል። ከነዚህም መካከል የፖለቲካ ጫናዎች፣ የአስተዳደር ችግሮችና የውጭ ተቃውሞዎች ይጠቀሳሉ። ጠቅላይ ሚኒስትር አብይ አህመድ እንደገለጹት ግድቡ በደም ጭምር የተገነባ ነው። በርካታ ኢትዮጵያውያን ለግድቡ ስኬት ሲሉ ህይወታቸውን አጥተዋል። በተለይ በግንባታ ሂደት ውስጥ የተከሰቱ አደጋዎችና የጸጥታ ችግሮች፣ ለምሳሌ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ በ2018 ዓ.ም በአደጋ ህይወታቸውን አጥተዋል። ይህም የኢትዮጵያውያንን መስዋዕትነት ያመለክታል ብለዋል። የህዳሴ ግድብ ለአፍሪካ አህጉር ትልቅ ጠቀሜታ አለው። ጠቅላይ ሚኒስትር አብይ አህመድ እንደገለጹት ግድቡ የአፍሪካን ኩራት፣ ብርታትና የለውጥ አቅምን ያሳያል። ይህ ፕሮጀክት አፍሪካ በራሷ አቅም ትልልቅ ፕሮጀክቶችን መፈጸም እንደምትችል ያረጋግጣል። በተጨማሪም ግድቡ የኤሌክትሪክ ኃይል እጥረት ላለባቸው አፍሪካዊ ሀገራት መፍትሄ ይሆናል። ይህም የኢኮኖሚ እድገት፣ የኢንዱስትሪ ልማትንና የክልል ውህደትን ያበረታታል። ከዚህ በተጨማሪ ግድቡ የአባይን ውሃ ፍሰት በመቆጣጠር ለታችኛው ተፋሰስ ሀገራት ሱዳንና ግብጽ የጎርፍ መቆጣጠሪያና የውሃ አቅርቦት መረጋጋትን ይሰጣል። ለምሳሌ ሱዳን በተለመደ የጎርፍ መጥፎ ውጤቶች ትሰቃያለች። ነገር ግን የህዳሴ ግድብ ይህንን ችግር ለመቀነስ ይረዳል። ኢትዮጵያ ይህንን ጥቅም በድርድሮች ላይ በተደጋጋሚ ጠቅሳለች። ነገር ግን ግብጽ እስካሁን ለጋራ ተጠቃሚነት ላይ ያተኮረ ስምምነት ላይ ለመድረስ ፈቃደኛም አልሆነችም። የህዳሴ ግድብ የኢትዮጵያን ዓለም አቀፍ ምስል በከፍተኛ ሁኔታ ከፍ ያደረገ ነው። ኢትዮጵያ ያለ ውጭ ፋይናንስ ድጋፍ እንደዚህ ያለ ግዙፍ ፕሮጀክት መገንባቷ የራሷን አቅምና ቁርጠኝነት ያሳያል። ይህ ለአፍሪካ ሀገራት እንደ ምሳሌ ሆኗል። ምክንያቱም አህጉሩ በተለምዶ በውጭ እርዳታ ጥገኛ ላይ እንደሆነ ይታያል። የኢትዮጵያ ጥረት ይህንን አመለካከት ቀይሯል። እናም አሁን ኢትዮጵያ በአፍሪካና በዓለም አቀፍ ደረጃ እንደ ተነሳሽና ራስን በራስ ማስተዳደር አቅም ያላት አገር ሆና ትታያለች። በተጨማሪም ኢትዮጵያ በድርድሮች ውስጥ ያሳየችው ጽኑ አቋምና ለፍትሐዊ የውሃ አጠቃቀም መርህ መቆሟ የአገሪቱን ዲፕሎማሲያዊ ብስለት ያሳያል። ኢትዮጵያ የአባይን ውሃ በፍሰት መጠቀም መብቷን በመጠበቅ ለሌሎች የአፍሪካ ሀገራት ተቀዳሚ ምሳሌ ሆናለች። ይህ የኢትዮጵያ የአፍሪካ ቀንድ መሪነት ሚናን ያጠናክራል። ከላይ ከጠቀስንላችሁ ገጽታዎች በተጨማሪ የህዳሴ ግድብ በርካታ ተጨማሪ ጠቀሜታዎች አሉት። በመጀመሪያ ግድቡ የአካባቢ ጥበቃ ጥቅሞች አሉት። ምክንያቱም ታዳሽ የኃይል ምንጭ በመሆኑ የካርበን ልቀትን ይቀንሳል። ይህ ለአፍሪካና ለዓለም የአየር ንብረት ለውጥ ትግል አስተዋጽኦ ያደርጋል። በሁለተኛ ደረጃ ግድቡ በኢትዮጵያ ውስጥ የስራ ዕድል ፈጥሯል። በሺዎች የሚቆጠሩ መሐንዲሶች፣ ቴክኒሻኖችና ሰራተኞች በግንባታው ላይ ተሳትፈዋል። ይህ የኢትዮጵያን የሰው ኃይል አቅም ማሳደግና የቴክኖሎጂ እውቀት ሽግግርን አበረታቷል። በሶስተኛ ደረጃ ግድቡ የኢትዮጵያን የፖለቲካና የኢኮኖሚ መረጋጋትን ያጠናክራል። በኃይል ማመንጨትና በውሃ አደረጃጀት ላይ ያለው አቅም ኢትዮጵያን በአፍሪካ ቀንድ ውስጥ የኢኮኖሚ ማዕከል ያደርጋታል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ልዕልና፣ የአፍሪካ ኩራትና የአህጉሩ የለውጥ አቅምን ያመለክታል። በኢትዮጵያ ተሳትፎና መስዋዕትነት የተገነባው ይህ ግድብ የአፍሪካን የኃይል እጥረት ለመፍታት፣ የኢኮኖሚ ልማትን ለማሳደግና የክልል ውህደትን ለማጠናከር ወሳኝ ሚና ይጫወታል። ምንም እንኳን ግብፅና ሱዳን ተቃውሞ ቢያሰሙም ኢትዮጵያ ለፍትሐዊ የውሃ አጠቃቀም መርህ በመቆም የአፍሪካን አንድነትና ተነሳሽነትን ታስተዋውቃለች። የኢትዮጵያ ዓለም አቀፍ ምስል አሁን እንደ ተነሳሽ፣ ራሷን ማስተዳደርና በአፍሪካ ቀንድ መሪ ሆና ትታያለች። የህዳሴ ግድብ ለአፍሪካ ብቻ ሳይሆን ለዓለም አቀፉ ማህበረሰብ መልእክት ነው። አፍሪካ በራሷ አቅም ታላላቅ ስራዎችን መስራት ትችላለች። ይህ ፕሮጀክትም የኢትዮጵያውያንን ተግባብቶ መስራት፣ መስዋዕትነትና ለለውጥ ያላቸውን ቁርጠኝነት ለታሪክ ያስቀምጣል። ለወጣቶች የሜካኒካል ኢንጂነሮች ቀድሞ ቀልባቸውን የሚሰርቀው የግድቡ ግንባታ የሚካሄድበት ስፍራ ግዝፈት ነው። አሁን በአባይ ወንዝ ላይ የተገነባው የአፍሪካ ግዙፉ የሃይድሮ ኤሌክትሪክ ግድብ በ2003 ዓ.ም የመሰረት ስራውን ለማስጀመር በመቶዎች የሚቆጠሩ ሰዎች እየቆፈሩ ነበረም። ሞገስ የሺዋስ በ2003 ዓ.ም በሙያው በቂ ልምድ ለማግኘት ተስፋ ሰንቆ ምዕራብ ኢትዮጵያ ሲደርስ ገና 27 ዓመት ወጣት ነበረም። የግድቡ ግንባታ መጠናቀቅ አገሩን እንደሚቀይር ተስፋ ቢያደርግም የእርሱን ሕይወት ቀይሮታል። ጠቅላይ ሚኒስትር አብይ ማክሰኞ ጳጉሜ 4 2017 ዓ.ም የታላቁ የህዳሴ ግድብን በይፋ ሲመረቅ ለሀገሪቱ የኤሌክትሪክ ብርሃን መስጠት ብቻ ሳይሆን ለቀጠናውም ኃይል ያቀርባል ብለዋል። 1.78 ኪሎ ሜትር የተዘረጋው ይህ ግዙፍ ግድብ በ145 ሜትር ከፍታ አለው። 11 ሚሊዮን ኪዩቢክ ሜትሮች ካሉት ኮንክሪት የተገነባ የህዳሴው ግድብ ንጋት ተብሎ የተሰየመ ግዙፍ ሐይቅ ፈጥሯል። በአባይ ወንዝ ላይ የተገነባው ይህ ግዙፍ ግድብ ከታችኛው ተፋሰስ ሀገራት ጋር ብዙ አለመግባባቶችን ፈጥሯል። በተለይ ከግብፅ ጋር የነበረው ውጥረት የፈጠረውም ይህ ግድብ ወደ ግጭት የመግባባት አዝማሚያ የታየባቸው ምልልሶች ተሰምተውበት ያውቃሉ። ለኢትዮጵያውያን ይህ የህዳሴ ግድብ የኩራት ምንጭ እንዲሁም በጠቅላይ ሚኒስትር አብይ አመለካከት በዓለም መድረክ በጽኑ መሰረት ላይ እንድትቆም የሚያደርጋት ነው። አሁን 40 ዓመት የሞላው ሞገስ ደግሞ የዚህ አካል በመሆኔ ኩራት ይሰማኛል ይላል። ቀን በቀን የግድቡን እድገት ማየት ጥልቅ እርካታ የሚሰጥ ነበረም። ወደዚህ ስራ ፈልጌ ነው የመጣሁት። ነገር ግን ከጊዜ ብዛት ስራ የመሆን ስሜቱ እየጠፋ መጣም። ከፕሮጀክቱ ጋር ቅርበት እንዳዳበርኩ ልክ እንደ ራሴ መጻኢ ዕድል የእርሱም ያስጨንቀኝ ጀመረም። ይህ ግን ተግዳሮትም ነበሩት። ከቤተሰብ ለረጅም ጊዜ ተለያይቶ መቆየት ፈታኝ ነበር ሲል ለቢቢሲ ተናግሯል። ሞገስ 400 ኪሎ ሜትር ርቀት ላይ በምትገኘው ባህር ዳር ከተማ ውስጥ ወደሚኖሩት ቤተሰቦቹ በዓመት ሁለት ሶስት ጊዜ ይሄዳል። ግድቡ የሚገኝበት ሩቅ ስፍራ አንዳንዴ 45 ዲግሪ ሴንቲግሬድ የሚደርሰው ከፍተኛ ሙቀት እንዲሁም ረዥም የስራ ሰዓት ፈተናዎች መደቀናቸው አልቀረም። እንሰራ የነበረው ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ነበረ። ለምሳ የአንድ ሰዓት እረፍት ብቻ ነበረን። ከዚያም ለምሽት ተረኞች እናስረክባለን። ምክንያቱም ግንባታው ሳይቋረጥ ነው መቀጠል ያለበት ይላል ሞገስ። የእርሱ ኃላፊነት የግንባታውን ሂደት በአግባቡ መከናወኑን መከታተልና የግንባታ መስፈርቶችን ያሟላ መሆኑን ማረጋገጥ ነው። በፖለቲካ አለመግባባትና በብሔር ፖለቲካ ለምትናጠው ኢትዮጵያ ይህ የህዳሴ ግድብ ህዝቦቿን በእኩልነት ስሜትና መንፈስ አንድ አድርጎ ያነሳሳ ፕሮጀክት ነው። እንደ ኢንጂነር ሞገስ ያሉ በህዳሴ ግድብ ግንባታ ላይ በቀጥታ ቢሳተፉም ሌሎች ኢትዮጵያውያን ደግሞ የላባቸውን ጥሪት ውጤት አዋጥተዋል። ከሊቅ እስከ ደቂቅ ለግድቡ ግንባታ ቦንድ በመግዛት፣ ስጦታ በመስጠት የሚችለውን ኢትዮጵያዊው ሁሉም አድርጓል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዋሽንግተን የግድቡን ግንባታ በገንዘብ ደግፋለች ሲሉ ቢናገሩም አዲስ አበባ ግን ከኢትዮጵያውያን ውጭ የማንም ሰባራ ሳንቲም በግድቡ ላይ አልዋለም ስትል አስተባብላለች። የኢትዮጵያ ኤሌክትሪክ ኃይል የኮሚሽነር ዳይሬክተር አቶ ሞገስ መኮንን ቅዳሜ ዕለት የህዳሴ ግድቡ ምርቃት አስመልክተው በሰጡት መግለጫ ላይ የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን 233 ቢሊዮን ብር ለግንባታው ወጥቶበታል ብለዋል። አቶ ሞገስ ከአጠቃላይ ወጪው ውስጥ 223 ቢሊዮን ብር ወይ ደግሞ 91% የሚሆነው ገንዘብ ከኢትዮጵያ ንግድ ባንክ የተገኘ ነውም ብለዋል። ቀሪው 9% የሚሆነው ደግሞ ከህዝብ የተገኘ ገንዘብ መሆኑን በመጥቀስ 18.9 ቢሊዮን ብር በኢትዮጵያውያንና በትውልደ ኢትዮጵያውያን የቦንድ ሽያጭ፣ 1.6 ቢሊዮን ብር በውጭ ከሚኖሩ ኢትዮጵያውያን የቦንድ ሽያጭና 3.2 ቢሊዮን ብር ከስጦታ ተሰብስቧል ብለዋል። ከደሞዛቸው በመቀነስ ለግድቡ ካዋጡ ሰዎች መካከል አንዱ ኪሮስ አሰፋ ነው። ነርስ የሆነው ኪሮስ የትግራይ ክልል ነዋሪ ሲሆን የግድቡን ግንባታ ከተጀመረበት 2003 ዓ.ም አንስቶ በየዓመቱ ቦንድ ገዝቷል። ከ100 ጊዜ በላይ ቦንድ ገዝቻለሁ የሚለው ኪሮስ በትግራይ የባንክና ሌሎች መሰረታዊ አገልግሎቶች ተቋርጦ በነበረበት የ2 ዓመቱ ጦርነት ጊዜ ብቻ መቋረጡን ይናገራል። ኪሮስ ለግንባታው የሚሆኑ ገንዘብ ያለማቋረጥ ለማዋጣት የተነሳሳው የግድቡ ግንባታን ያስጀመሩት የቀድሞ የኢትዮጵያ ጠቅላይ ሚኒስትር በንግግራቸው የተከሉበት መነሳሳት መሆኑን ያስታውሳል። የቀድሞ ጠቅላይ ሚኒስትር መላው ኢትዮጵያውያን የግድቡን ግንባታ ለማገዝ መረባረብ እንዳለባቸው ተናግረው ነበረ። የአምስት ልጆች አባት የሆነው ኪሮስ እስከ መጨረሻው ድረስ የምችለውን ሁሉ ለማድረግ ቃል ገባሁ ይላል። አሁን ግድቡ ኃይል እንዲያመነጭ የተገጠሙለትም ተርባይኖች ስራ ሁሉ የጀመሩት የህዳሴው ግድብ የሚያመጣው አስተዋጽኦ ላይ ሁሉም አይኑን ጥሏል። ይህ ግድብ በሀገሪቱ ከምታመነጨው ግማሽ በላይ የሆነ የኤሌክትሪክ ኃይል 5100 ሜጋዋት የሚያመነጭ ሲሆን ሚሊዮኖች የኤሌክትሪክ ተጠቃሚ ያደርጋል ተብሎ ታሳቢ ተደርጓል።